ልታመሰግኑ ይገባ ነበርና ይላቸው። ቅዱስ ጳውሎስ በጣም እየደከመላቸው እያገለገላቸው ሊያመሰግኑት ሲገባ፣ ነገር ግን ምንድን ነው ያደረጉት? ግድ አሉት። ምን እንዲሆን? ራሱን እንዲገልጥ ወይም ደግሞ እንዲመካ። መመካትን ጳውሎስ የማያስፈልግ፣ የማይጠቅም፣ በዚህ በኩል ደግሞ ሞኝነት ብሎ ገልጦታል። አሁን አንድ ነገር ይናገራል። እኔ ምንም ባልሆን፣ ሐዋርያም ባልሆን፣ ደካማም ተናጋሪ ብሆን፣ በእኔ ላይ እናንተ አለ ብላችሁ የምታስቡት ጉድለት ቢኖር እንኳ ከዋነኞቹ ሐዋርያት በምንም አልጎድልምና ይላችኋል። ዋነኞቹ ሐዋርያት አሉ በስም የሚታወቁ። ከነዚህ ከዋነኞቹ ሐዋርያት በምንም አልጎድልም ይላቸዋል። በስልጣን አልጎድልም፣ በተገለጡ ጸጋዎች አልጎድልም፣ በእውቀት አልጎድልም፣ በአገልግሎት ድካም አልጎድልም፣ በሌላም አልጎድልምና አላቸው። ያው ስለ ቅዱስ ጳውሎስ ነው እያወራን ያለው። እኔ ስለሆንኩ እያወራ ያለሁት እኔ እንዳትከትሉኝ ካደራ ጋር አልጎድልምና። በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራትም በሁሉ ትዕግስት ተደረገ ይላል። አንዳንዱ ተአምራት ድንቅ ነገር እንዲሁ ይደረጋል። ሌላው ደግሞ በብዙ ትዕግስት ይደረጋል። በብዙ ትዕግስት ተደረገ። ይሄ ብቻ አይደለም። አሁን ጳውሎስን እነኚህ ሰዎች ፍቅራቸውን እንዲያጎሉ ያደረጋቸው ይሄ የሰው ክፉ ጠባይ ነው። አንድ የሰው ክፉ ጠባይ ምንድን ነው? ራሳቸውን የሚያከብሩትን ማክበር፣ ራሳቸውን ዝቅ የሚያደርጉትን ደግሞ መናቅ። አሁን ቅድም አባታችን ሲያነቡ ሰምታችኋል። ወደ አንድ ገዳም ስደት ስለሄደ ስለ አንድ ትልቅ አባት ማን ነበር? ከዲቁና አትናሲዎስ ነው። አትናቴዎስ አይደለም። ቅዱስ አትናሲዎስ ነው። ራስን ዝቅ ማድረግ በጣም ልናከብረው ይገባል። ክርስቲያኖች በጣም ትሁት የሆኑ ሰዎችን፣ ቀለው ራሳቸውን ዝቅ አድርገው የሚሄዱ ሰዎችን በጣም አስተውሉት፣ እወቁበት። በጣም ይህ አባት ሊቀ ጳጳስ ነው። ታሪኩ ቅድም ስንክሳሩ ላይ ተነቧል። በአንድ ምክንያት ወደ አንድ ገዳም ይሄዳል እና ብዙ አረጋዊ አይደለም፣ በእድሜው በጣም ሽማግሌ አይደለም። ራሱን ዝቅ አድርጎ ያገለግላል። ውሃ ይቀዳል፣ ያለውን ነገር አብሯቸው ይካፈላል፣ ስራ ይሰራል፣ አበ መነኮሳትን ያገለግላል። ራሱን ደብቆ አንድ ተራ ሰው መስሎ ሄደ። እንግዲህ እንደ ታሪኩ የእድሜው ቁጥር ተገልጦ ባይጻፍልንም ገና እያለ የተሾመ አባት እንደሆነ መገመት ይቻላል። ማለት እድሜው ብዙ ከፍ ሳይል የተሾመ የአባትነት ማዕረግ ላይ የደረሰ እንደሆነ እናስተውላለን። እና በተለይ የገዳሙ አበምኔት ቤት ውስጥ ገብቶ ይላላካል፣ ከብት ያግዳል፣ የታዘዘውን ነገር ይሰራል። እና መንፈስ ቅዱስ አመለከተው እና ለአበምኔቱ ማለት ነው፣ ዲቁና እንድትቀበል እግዚአብሔር ጠርቶሃል አለ። አረ በፍጹም አይሆንም። አይ እንድትቀበል ጠርቶሃል። ቀናን ሰዎች እኮ አሉ። በጣም እኮ የሚገርሟችሁ ሰዎች አሉ። ትላልቅ መገለጥ እግዚአብሔር ሰጥቷቸው ትላልቅ ጸጋ ውስጣቸው እያለ ብዙ ራእይ ያዩ ስለ ብዙ ሰዎች ብዙ ተገልጦላቸው ተራ ኑሮ ይኖራሉ። መጥተው እንኳን ሲመክሩን እንደው በተጎለዳደፈ የእግዚአብሔር ቃል መልእክታቸውን አስተላልፈው በትህትና ዞር ይላሉ። ወይ ደግሞ በሕይወታቸው ሊያሳዩን እንደምንም አይነት ይጥራሉ። ሰው እንደዚህ አይነትን ሰው እንዴት ነው የሚያዳምጠው? እንደዚህ አይነት ነገር ለማዳመጥ ትሁት መሆን፣ እግዚአብሔር ሲናገር በብዙ መንገድ እንደሚናገር ማወቅ፣ ያ የእግዚአብሔር መልእክት የሆነውን በማንም እንደሚመጣ ለመስማት መዘጋጀት ያስፈልጋል። በዶሮና በአህያ የተናገረ እግዚአብሔር ሰውን ሲጠቀም እንዴት ሊጠቀም እንደሚችል አስቡት። ለጴጥሮስ በዶሮ አይደል ንስሐ ያስገባው? በለዓምን የገሰጸው በአህያ አይደል? እግዚአብሔር በምን እንደሚመጣ አናውቀው። አይሆንም አለ። አይ ዲቁና እንድትቀበል በቃ ማህበርም ብሏል፣ እግዚአብሔር ፈቅዷል የግድ ሲለው፣ አይ እንደው አባቴ እኔ እኮ ዲቁና አለኝ አለ። እንደው ደብቄ ነው። የት ተቀበልክ? ከገሌ እዚህ ቦታ። እሺ አሉት እና ደስ ብሏቸው አስገለገሉት። በዲቁና ደግሞ ያገለገለ ቆይና እዛ የቅስና ማዕረግ ላይ ደግሞ አሁንም ጠሩት። መንፈስ ቅዱስ ቅስና ሊሰጥህ ጠርቶሃል፣ እሺ በል። አሁንም አይሆንም፣ ክርክር ይሆናል አይሆንም፣ ይሆናል አይሆንም። ማይሆን እሱ ያውቀዋል። ይችላል አይችልም፣ እንግዲህ ብዙ ነገር ይኖረዋልና እንደው እኮ ይገርማል። አይ ደብቄ ነው አላቸው። እንግዲህ ምን ይበላቸው፣ ደስ አላቸው። እንዲያውም ገዳሙ በሙሉ ፍስሐ አደረገ። አሁንም እያገለገለ አይ ገዳማችን ደግሞ ከሊቀ ጳጳስም የመጣ መልእክት አለ፣ እዚህ ቦታ ተሹመህ እንድታገለግል ተጠርተሃል። ትሁት መሆን የተጠራንበትን ቦታ አገልግሎት ክፍል የሚያሳጣን ይመስላችኋል? አይደለም እኮ። ለዚህ እኮ ነው ቅዱስ ጳውሎስ በክርስቶስ ኢየሱስ የነበረ የሐሳብ በእናንተ ዘንድ ይኑር፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ ምስሉም ሰው ሆኖ ተገኘ። ፍጹም ራሱን ባዶ አድርጎ አዋርዶ ሰው ሆኖ መጣ። ይህ በክርስቶስ የነበረ ሐሳብ በእናንተ ዘንድ በእኛ ዘንድ ሊያድር የሚገባ ሐሳብ ነው ክርስቲያኖች። ስለዚህ አሁን ያን ሀገረ ስብከት ሊቀ ጳጳስ ነው አይደል ነበር፣ ለአገልግሎት ትሾም ነው ሂድ። አይሆንም። አይ እኛ እንግዲህ ጸልያችሁ ሾማችሁ ላኩ ተብለናል። ና አይሆንም፣ አሁንም አይሆንልኝም። ምንድን ነው ያኳየን? አንተ ትልቅ አባት ነህ፣ እውቀትህም በሕይወትህ ትልቅ አይ እኔ እኮ ሊቀ ጳጳስ አትናሲዮስ ነኝ አላቸው። እና አበምኔቱ ራሱን ስቶ ወደቀ እና እንደ ሞተ ሰው ሆነ ነው አይደል የሚለው ታሪኩ። ቅድም ሲነበብ ሰምታችሁታል። እንደ ሞተ ሰው ሆነ። ቅድም አባታችን ጥሩ አድርገው እያነበቡት ነበር። እኔ እንደው ዜማውን ቢካለን ከቀሲስ ዮሴፍ ንባቡን ብንማር አንዱ ቁም ነገር እሱ መሰለኝ። ንባብ ግዕዝም አማርኛም ንባብ ብንማር ነው። ዜማው ነው አይደል አስቸግሮ ነው ወደኋላ ወደኋላ የምንለው። ያልታደገበት ነገር እኮ አስቸጋሪ ነው። እንግዲህ የኔታ ፈቃዳቸው ከሆነ ትንሽ ቁጥሯን ንባቧን ቢያስተምሩን ጥሩ ነው። መጽሐፍ ቅዱስም ምንም እየዞረልን ግዕዙንም አማርኛውንም በደንብ ብናነብ ጥሩ ነው። መጽሐፍ ቅዱስ እንኳን የማናነብ ሰዎች አለን ማለት ማንበብ አንችል ማለት ነው። በቀደም ዕለት ረጅም መንገድ እየሄድኩ Bible app ኦች ላይ ኦዲዮ አለ አይደል? ኦዲዮን አብርቼው ሰማዋለሁ። ሰውየው የሚገድፈው የቃል ብዛት አማርኛውን እኮ ነው እንግዲህ አማርኛ ተናጋሪ ነው ሰውየው፣ ሲያነቡ ያስታውቃል። ምንም ማለት የአማርኛ ችግር አለ፣ የንባብ ችግር ነው። ብዙ ነገሮችን እያምታታቸው ነው የሚያነቡ። እንደ እነኚህ ሰዎች እኛ ቤተክርስቲያን እኮ እንደዛ አይደለም፣ የለም እኮ እኛ ጋር ለንባብ ያው ለሚቀረጽ ለመድረክ እንደ ማንም ተነስቶ አያነብም።
መስተካከል የለበትም። ከአውዱ ውጭ ከተነገረ እኮ አስቸጋሪ ነው። ፈፉ ፏን እንኳን በጣም አይለየውም ነበር። በጣም ገርሞኝ ነበር የማዳምጠው። የዛሬ ሳምንት ሐሙስ ነበር የምሰማው። ስለዚህ እሱን ብንማር ጥሩ ነው። ጥሩ ቅድም በጣም ጥሩ ሲነበብ ነበረ። ቅድም የተነበበ ታሪክ ነው አሁንም እየነገርኳቸው ያለሁት። እውነት ግን መጽሐፍ ቅዱስን እያነበቡ ፋ ፉ ፍን ለይቶ አለማንበብ ያውም ተቀርጾ ለሕዝብ ለሚሄድ ነገር ልክ ይመስላችኋል? አፍኖ ለሚደረግ ነገር እኔ በፍጹም በፍጹም ልክ ነው ብያለሁ። አንዳንዶቹን መጽሐፍ ቅዱሶች እስከ ኦሪት ዘፍጥረት ምዕራፍ 25ን ሲያነበው በደንብ አድርጋችሁ ስሙትና መጽሐፍ ቅዱሳችሁን ተከተሉ። ከዛ ካገኛችሁ የኛው ሊቅ ደግሞ መጋቢ ብሉይ ያነበቡት መጽሐፍ ቅዱስ አለ። እሱን ደግሞ ስሙት። አማርኛውን ነው የምትሰሙት። የሁለቱንም አማርኛ ነው የምትሰሙት። ማለት በቃ የተለያየ ታሪክ የተተረከላችሁ ሁሉ ሊመስላችሁ ይችላል። እችን እንግዲህ ለየኔታ ማመልከቻ አስገብተናል። ዛሬ የሚሰራልን ይመስለኛል። እንቀጥልና በሁሉም ነገር አርአያ ነህና ስለዚህ ትሾም ነው ሲባል ያው አበምኔቱ ምን ሆነ? እንደ ሞተ ሰው ሆነ ነው የሚለው እና ለረጅም ሰዓት ቆየ እና ብቻ በውሃም በጸበልም ከቀሰቀሱት በኋላ ሲነቃ አለቀሰ። ወዮልኛል፣ እንዴት የታደለ ነው፣ እድል አገኘ።